ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ሀናዬ ከዋትሳፕ አረጋ ምነው ጠፋህ አለቀብህ ወይ የሚል ሀሳብ አቅርበሻል። የእግዚአብሔር ነገር አያልቅም፣ አያልቅም፣ አያልቅም። አዎ በእርግጥ የቄሳርን ለቄሳር ብሎ አሁን ቄሳር በጣም ስለያዘኝ ነው የስራው ብዛት። ያው ቀኑን እስከ 10 ሰዓት 11 ሰዓት ምናምን ነው የምሰራው። ትንሽ አብረውኝ የሚሰሩ የነበሩ ሰራተኞች ተባረዋል እና እኔ ብቻዬን ነው አሁን እንትን ያልኩትኝ። ጸልዩልኝ። እዛ ወደ 700 ሰው ነው ያለ። ያሁላ ኮምፒውተር company ው እንትን የሚለው የ company ው የምሰራበት company በጣም ትልቅ company ነው። Yogurt በዓለም ላይ ያለውን yogurt እያዘጋጀ የሚያቀርብ company ነው እና በዛ ምክንያት እንጂ የእግዚአብሔር ነገር አላለቀም፣ አያልቅም። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወገኖቼ ታገሱኝ። እንግዲህ ቅዳሜና እሁድ የእግዚአብሔር ቀን ነው፣ ለእግዚአብሔር ነው። ቅዳሜም ለእኔ ሰንበቴ ነው፣ እሁድም ለእኔ ሰንበቴ ነው። የእግዚአብሔርን ነገር የምናቀርብበት ቀናችን ነው ማለት ነው። የምንማማርበት፣ ወደ እግዚአብሔር በጣም እንትን የምንልበት ጊዜ ነው ማለት ነው። በዚህ ላይ ዛሬ ይዤላችሁ የቀረብኩት ኑዛዜ በመጋረጃ ላይ ሲቀርብ የሚል ነው። ምንድን? ኑዛዜ በመጋረጃ ላይ ሲቀርብ። ኑዛዜ በምን? በመጋረጃ ላይ ሲቀርብ። እንግዲህ ይህ ሀሳብ የመነጨው ወይም የመጣው መቼም አረጋ ሁልጊዜ የሌላውን ስህተት እያወጣ ነው የምትናገረው የምትሉ ብዙ ትኖራላችሁ። በእርግጥ ነው፣ እውነት ነው። እኔ ብዙውን ጊዜ ስህተት ከስህተት እንጠበቅ፣ በእግዚአብሔር ቃል እንንጻ፣ የምንጣበቅ የሚለውን ነው ምዘው። ምክንያቱም ብዙ ሰው ሳያውቅ ይሳሳታል። ስለዚህ በተለይም ዛሬ የካቶሊክ እምነት ተከታይ የሆናችሁ አስተዋይ ልትሆኑ ይገባል። የማቀርበውን ሀሳብ እንድታስተውሉ ነው የምፈልገው። ምክንያቱም የጌታ ፍቃድ ሰው እንዲድን፣ እግዚአብሔርን በማወቅ እንዲሞላ፣ ምድር እግዚአብሔርን በማወቅ ትሸፈናለች ተብሎ እንደተጻፈ ሰውም ደግሞ ከእግዚአብሔር በመማር ጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ያለው እግዚአብሔር ተስፋ የሰጠው በእግዚአብሔር መንገድና በእግዚአብሔር ጎዳና ቃሉን ስንፈትሽ ከእግዚአብሔር ስንማር ሁልጊዜ ስህተታችን እያየን እየተናዘዝን ወደ እግዚአብሔር እየቀረብን የጸጋውን ዙፋን እየተመኘን ሁልጊዜ የክርስቶስን ማዳን የክርስቶስን ስራ እንዲከብር ክርስቶስ በውስጣችን በእኛ ላይ እንዲከብር ትግል የምናደርግበት ነው። ክርስትና ማለት ጦርነት ነው፣ መጋደል ነው ይላል። እንደ ክርስቶስ በጎ ወታደር አብረኸኝ መከራን ተቀበል ያለው ለምንድን ነው ቢባል እኛ ወታደሮች ናችን በመሆናችን ነው። መጋደላችን ከስጋና ከደም ጋር አይደለም ደግሞ ተጽፏል። ስለዚህ ክርስቶስ የክርስቲያን የክርስቶስ ተከታይ ሁልጊዜ መንገዱን እየፈተሸ ሁልጊዜ በጦርነትና በትግል ላይ የሚገኝ ሰው ነው። ይሄ ምንድን ነው? ብዙ ጊዜ እንትን እያለ መልእክት ይልካሉ እና ለዚህ ነው እኛ ክርስቲያኖች ወታደሮች ነን። ክርስቲያኖች ወታደሮች ነን፣ የክርስቶስ ወታደሮች ነን። ስለዚህ ሁልጊዜ የሰይጣንን ሐሳብ እንዳንስት የሰይጣንን ማንነት እያሰብን እየተመለከትን እርሱ እንዳያታልለን በማንኛውም መንገድ በማንኛውም መልኩ በሱ ወጥመድ እንዳንገባ ተጋድሎ እያደረግን ወደ እግዚአብሔር መንግስት እንገሰግሳለን። ወደ ክርስቶስ መምጣት ከእሱ ጋር ወደ መገናኘታችን ከፍተኛ ትግል ተጋድሎ እናደርጋለን። ያን የምናደርገው በቃሉ ነው። በእግዚአብሔር ቃል ተመስርተን የእግዚአብሔርን ቃል ፈልገን በእግዚአብሔር ቃል ጸንተን ነው። ዛሬ ብዙዎቻችሁ እኔንን እንደ ሐሰተኛ አስተማሪዎች የምትመለከቱ አላችሁ። ብዙዎቻችሁ ለምንድን ነው ነቢያቶቻችን ከቤተ ክርስቲያን በላይ የሆኑ ከአብያተ ክርስቲያናት በላይ የሆኑ ነቢያቶቻችንን የምትናካ አንተነህ፣ በነቢያቶቻችን ላይ እንትን ምትል አፍህን የምትከፍት አንተነህ ብላችሁ የምትሉ ብዙዎች ስላላችሁ ነው።
እኔ በማንኛውም ነቢይ ላይ አፌን ልከፍት አልፈልግም። ዳሩ ግን እግዚአብሔር እንዳለው ያልሆነው ነገር ሁሉ ከእግዚአብሔር እንዳልሆነ ከማስታወቅ ወደ ኋላ አልልም። የሚሰማ ይስማ ነው፣ የሚያደምጥ ያድምጥ ነው እንጂ ከዚህ ከማንም ጋር የምንመሻመሽበት ከሌ ይጠላናል፣ ከሌ ይወደናል፣ ከሌ ያኮርፍብናል ብለን እኛ የምንፈራበት የምንመሻመሽበት መንገድ የለም። ቀጥታ ነጩ ነጭ ነው፣ ጥቁሩ ጥቁር ነው፣ ቀዩ ቀዩ ነው። ጥቁሩ ቀለሙን እንደ ቀለምነቱ እንዳየነው እንደ እግዚአብሔር ቃል እንናገራለን። ስለዚህም እግዚአብሔር አምላካችን ስሙ የተባረከ ይሁን። ስለዚህ እነዚህ የካቶሊክ እምነት ከፍተኛ መሰረታዊ ችግር ያለበት፣ ስርዓቱን ውስጡን ገብተን ከመረመርነው ከፍተኛ ችግር ያለበት ሃይማኖት ነው። በስም ብቻ እንግዲህ የካቶሊክ እና የኦርቶዶክስ ሲከፋፈሉ በ1045 ዓመተ ምህረት ማለት ነው። 1000 ምናምን ዓመት ሆኖታል ማለት ነው። ከ1000 ዓመት በፊት ሲከፋፈሉ ኦርቶዶክስ ብለው የግሪክ የነበሩት የግሪክን ቃል በመውሰድ ኦርቶዶክስ ብለው ራሳቸውን ጠሩ። ኦርቶዶክስ ማለት ቀጥተኛ ማለት ነው። ለምሳሌ orthodental እንላለን። ምን ማለት ነው? Dental ማለት ጥርስ ማለት ነው። Ortho ማለት የሚያስተካክል ማለት ነው። ጥርስን ቀጥ የሚያደርግ orthodental እንላለን። Orthodental ብለን ሐኪሙን orthodental ብለን dentist ኡን እንጠራዋለን። ይሄ የራሱ የግሪክ ortho የሚለው የግሪክ ቃል ነው። የሁለት ቃሎች ኦርቶዶክስ የሚለው ሁለት የግሪክ ቃልን የያዘ ነው። የሁለት የግሪክ ቃልን የያዘ ነው። በዛም በኩል ደግሞ ሮም ላይ የነበረው pope ደግሞ ጳጳስ ደግሞ ምን ብሎ ራሱን ጠራ? ካቶሊክ ካቶሊክ ሲል ጠራ። ካቶሊክ ማለት በዓለም ላይ የገነነ ማለት ነው። ካቶሊክ universally known፣ በዓለም ላይ የገነነ፣ ፈዋሽ የሆነ፣ በፈውሱ በእንትኑ። ለምሳሌ አንድ ነገር ካቶሊክን ወይም ደግሞ ካቶሊክን ብለን ስንጠራው ምን ማለት ነው? ሁሉን ነገር የሚፈውስ ማለት ነው። በድሮ ዘመን ካቶሊክን የሚባል አንዳንድ መድኃኒት ነበረ። ዝም ብለው ዶክተር የለም ምን የለም። ስለዚህ ይወስዱታል ይወስዱታል ያንን መድኃኒት። ከዛ በኋላ ሰው ምን ብሎ ይጠራዋል? ሁሉንም አይፈውስም፣ ግን ካቶሊክን ማለት cure all ወይንም ሁሉንም የሚፈውስ ማለት ነው። ካቶሊክ ከሚለው የመጣ ነው። ሁሉን ነገር የሚፈውስ ብለው የሚያምኑ በዘመኑ የነበሩት ዶክተር፣ እንደ ዛሬው ዶክተር ሕክምና ሳይንሳዊ እንትን ባልነበረበት ጊዜ የነበሩ እንደዛ ይሉታል። ካቶሊክ ማለት ገናና ማለት ነው፣ በዓለም ላይ የታወቀ። ስለዚህ ይህ የካቶሊክ ቤተ ክርስቲያን መሰረታዊ ችግር ያለበት መሆኑን እየተገነዘብኩና እየተረዳው በመሆኑ እናንተ ኢትዮጵያውያን ካቶሊክ አምላኪዎች፣ የካቶሊክ ቤተ ክርስቲያን ተከታዮች እዚህ ላይ ልታስተውሉ ይገባል ልል እፈልጋለሁ። እንግዲህ ሀሳቡ የተወሰደው ምንጊዜም ቢሆን ከመጽሐፍ ቅዱስ ነው። የካቶሊክም ቢሆን የሚናገሩት የሚሉት ከመጽሐፍ ቅዱስ ነው የሚወስዱት። ከዛ በኋላ ወስደው እንደፈለጉ ያደርጉታል ማለት ነው። በያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ እንዲህ የሚል ነገር እናገኛለን። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። እርስ በርሳችሁ እንግዲህ የያዕቆብ 5 ምዕራፍ 5 ቁጥር 16፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በራሷ እጅግ ኃይል ታደርጋለች ነው የሚለው። ይህንንን የመጽሐፍ ቅዱስ ጥቅስ በመውሰድ ነው ካቶሊኮች። እስቲ እንስማው አንዱን የካቶሊክ ጳጳ ወይም ደግሞ የካቶሊክ አስተማሪ የሆነ ታዋቂ ነው። እንግዲህ YouTube ላይ በብዛት ታዩታላችሁ። ይህ የካቶሊክ አስተማሪ ነው። እንስማው እስቲ።
Have a way of being misconstrued. If you start off confession saying, "Bless me or forgive me, Father, for I have sinned," or if a
እንግዲህ ትምህርቴን በትክክል ተከተሉ ይሉናል እኒህ የካቶሊክ አስተማሪ። እና እንዲህ ብትሉ አለ፣ "Bless me or forgive me, Father, for I have sinned"፣ ኃጢአቴን ይቅር በለኝ ወይንም ባርከኝ፣ ባርከኝ ወይንም ኃጢአቴን ይቅር በለኝ ብለህ ብትናገር ይላል። Okay፣ እሺ።
A priest has told you to say that.
ወይም ደግሞ አንድ priest ወይም ቄስ ይህን በይ፣ እንዲህ ብለሽ ጸልይ ብሎ ቢልሽ ወይም ቢላት ቢልህ ምንድን "Bless me or forgive me, Father, for I have sinned"፣ አባቴ ሆይ ባርከኝ ወይም ይቅር በለኝ ኃጢአትን ሰርቻለሁና ብለህ ብትናገር ወይም እንዲህ ብለህ ጸልይ ቢልህ ይላል። Okay, it's okay ነው ይላል።
That's fine.
Fine ነው። ምንም ችግር የለበትም። ምንም ችግር የለበትም። ምን የለበትም? ችግር የለበትም። ማን ነው እንትን የሚለው? ቄሱ ወይም ጳጳሱ። መጋረጃ፣ curtain of confession ይባላል። የ confession curtain ወይም መጋረጃ ምንድን ነው? የንስሐ መጋረጃ ማለት ንስሐ የምንገባበት ወይም ሰዎች ንስሐ የሚገቡበት መጋረጃ አላቸው። ሁሁሁሁ አለ አለ ምን አለ? መጋረጃ የምን ሰዎች ኃጢአታቸውን የሚገቡበት። አሁን እነዚህን ስዕሎች ታያላችሁ አይደል? እነዚህ ስዕሎች ይሄ የካቶሊክ ነው። ይህንን ታዩታላችሁ። ይሄ ትልቅ መጋረጃ ነው። ቄሱ እዚህ ላይ ይሆናል። ኃጢአተኛው በጀርባው ይሆናል። መጋረጃው ይዘጋል። ከዛ በኋላ ኃጢአተኛው ይቀባጥራል፣ ወይም ይቀባጥራል ሳይሆን ንስሐ ይገባል ወይም ይናዘዛል። ወይም ደግሞ እዚህ ላይ ምን ይሉታል? Seal of confession ወይም ደግሞ የንስሐ ማህተም ማተሚያ። ይኸው ቄሱ እዚህ ላይ ቁጭ ብሏል። በጀርባው በወዲያ ገጥ መጋረጃው ጀርባ ኃጢአተኛው አለ ማለት ነው። እና ይህ እነዚህ ናቸው። እነዚህ አሁን የምንመለከታቸው ይሄ ትልቁ የመጋረጃ ነው። በወዲህ ገጥ ቄሱ ይሆናል፣ በወዲያኛው እንትን ይላል። አሁን እዚህ ላይ ታዩታላችሁ። እዚህ ደግሞ ለየት ያለ ነው። ይሄ ቄሱ እያደመጠ ነው። ኃጢአተኛውን አናየውም። በወዲያኛው ገጥ ነው ያለው። እየጸለየ ነው፣ እየጸለየ ነው። መጋረጃ፣ የኃጢአት መጋረጃ ተሰርቶለት ይሄው እዚህ ላይ ጳጳሱን ታያቸዋላችሁ፣ ታውቋቸዋላችሁ አይደል? የቫቲካን seal of confession, always Vatican። ይኸው ጳጳሱ እዚህ ላይ ሆኖ ህዝቡ በመጋረጃው በጀርባ ሆኖ ይንጫጫል። እሳ ኃጢአቱን ይናገራል፣ እሳቸው ይሰማሉ እና ኃጢአቱን ይቅር ይላሉ። Seal of confession ይባላል። ወይም ደግሞ curtain of confession ወይም ደግሞ የመጋረጃ። ይህንን ትመለከታላችሁ። ይሄ ቄስ ነው። በጀርባው ያለችው ፊቷን የምናያት ሴቷ ናት። እየተናዘዘች ነው። እሱ ደግሞ እየሰማ ነው። ስለዚህ ምንድን ነው ጸሎቱ ይለናል። ይሄ ቄስ ምንድን በሉ ነው የሚለው? ምን በሉ ነው የሚለን? ምንም አይደለም አለ። It's okay፣ ኃጢአትን ሰርቻለሁ። Father፣ Father የሚባለው ማን ነው? አባ፣ ፓፓ ነው የሚባለው በ Spanish። በተለይም Spanish ብዙ ጊዜ እነሱ ጋር ስወያይ ብዙ ጦርነት የምናነሳበት ነው። አባታችን ብለው ስለሚጠሩ ኃጢአታቸውን ፓፓ ብለው ለሚጠሩት፣ አባት አባ ብለው ለሚጠሩት ለቄሱ ወይም ደግሞ ለጳጳሱ በእጅ መጋረጃ ተደብቆ ይናገራሉ ኃጢአታቸውን። ይህ ክርስቲያኑ ያዕቆብ እንደዚህ ነው ወይም ያስተምረን። ስለዚህ እኛ በእግዚአብሔር ቦታ ሁነን ሰዎች ፓፓ ተብሎ እየተጠራ በእግዚአብሔር ቦታ ሆኖ ለእሱ ኑዛዜ ይቀርብለታል። ወገኖቼ፣ ይህ እንደ እግዚአብሔር ሳይሆን እንደ ሰይጣን አሰራር ነው። እግዚአብሔር አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ መጋረጃው ተቀደደ። ለምን መጋረጃ የሰው ልጆች ማምጣት መጋረጃ ይወዳሉ። የሰው ልጅ ይሄ ባህሪው ነው። ይሄ የከበረውን መድኃኒታችን የኢየሱስ ክርስቶስን ሥራ መጣል ማጣጣል የተነሳ ነው። እነዚህን እኔ አሁን ሳስበው ወትሮ ወትሮ ሳስብ okay፣ እኛም ኦርቶዶክስ እያለን የተለያየ እንትን አለ፣ ካቶሊክም ይሄ ነው። አሁን ግን በውስጥ በአጠቃላይ ስመለከተው በጣም በጣም በጌታ ነው። ኃጢአታችን ወደ ጸጋው ዙፋን እየቀረብን ሁልጊዜ ኃጢአታችን እናራግፍ ይላል ጳውሎስ። ጌታችን ኢየሱስ ክርስቶስ ግን አንተ ግን ወደ ቤት ግባ፣ በርህንም ዝጋ፣ በቤትህ ሁነህ ጸልይ፣ በሰማይ የሚኖር አምላክ ይሰማሃል። እነዚህ ግብዞች በአደባባይ እየጸለዩና እየጮሁ እንትን ይላሉ፣ ዋጋቸውን አግኝተዋል። አንተ ግን እንደዛ እንዳትሆን ቀኝህ የሚያደርገውን ግራህ አይወቅ ብሎ ጌታችን ኢየሱስ ክርስቶስ መድኃኒታችን፣ ተስፋችን፣ የዘላለም ዕድል ፈንታችን፣ ንጉሳችን፣ ጠባቂያችን ኢየሱስ ክርስቶስ የተናገረውን ወደ ኋላና ወደ ጎን እየጣልን ራሳችን በእግዚአብሔር ቦታ ሆነን መጋረጃ ምንሰራ፣ እሱ የቀደደውን መጋረጃ እኛ እየሰራን ለምን ወደዛ እንሄዳለን? ለምን ከእግዚአብሔር ጋር እንጣላለን? ይህ በውኑ ከእግዚአብሔር ጋር የማያጣላ ከሆነ ምን ያጣላል ልትሉ ነው? አባት ሆይ ኃጢአትን ሰርቻለሁ ይቅር፣ ኃጢአትን ይቅር የሚል ኢየሱስ ክርስቶስ እግዚአብሔር አብ መድኃኒታችን ነው እንጂ እኔ አረጋ አይደለሁም። ኃጢአትን የሰውን ልጅ ኃጢአት እኛ ይቅር ብለን እንትን አንልም። እስኪ እንመልከተው። ምንድን ነው የሚናገረው ይሄ በመጽሐፉ? እነሱ የሚሉት እንደዛ ነው ወይ የሚል ኃጢአታችን በቃ እርስ በርሳችሁ ኃጢአታችሁን ተናዘዙ ሲል ምን ማለት ነው? ብዙ ጊዜ እንሰነካከላለን አንዱ በሌላው ላይ። እኔ ብዙ ጊዜ ከሰው ኃጢአቴን ተናዝዣለሁ። እንዴት ነው የምናዘዘው? በጣም ይሄንን የተናገርኩት በአንተ ላይ በአንቺ ላይ የተናገርኩት ኃጢአት በጣም ይሄ ኃጢአት ነው፣ ጌታ ይቅር እንዲለኝ በእናንተም በእግዚአብሔርም ፊት በድያለሁና ይቅርታ በእናንተ በኩል ይቅር በሉኝ፣ ይቅር በሉኝ፣ እኔንን በድያችኋለሁ፣ አሳዝኛችኋለሁ፣ ወይም በድዬሻለሁ፣ ወይም አሳዝኜሻለሁ። ይህን የተናገርኩት እንደዚህ እንደዚህ ለማለት ፈልጌ ነው፣ ግን በእግዚአብሔር ፊት ነውር በመሆኑ ይቅርታ እንድታደርግልኝ እፈልጋለሁ፣ ይቅርታ እንድታደርግልኝ እፈልጋለሁ። ማለት በሰዎች ላይ በሰራነው ስራ እርስ በርሳችን በምንሰራው ስራ እያንዳንዳችን ይቅር እንድንባባል እንድንጸልይ ነው። ከዛ በኋላ ይጸልይለታል ሰውየው። አዎ ይህ ማለት ኃጢአቴንን ተደብቆ ወስዶ ለሰው አንዱ አባት አይደለም። እኛ በራሳችን አባት አይደለንም። አባቱ አንዱ ነው፣ እሱም የሰማይ አባታችሁ ነው። እናንተ አባት ተብላችሁ አትጠሩ ብሎ የተባለው እንደዚህ ነው። አስተማሪ እንኳን እሱ ኢየሱስ ክርስቶስ ነው። ማቴዎስ ምዕራፍ 22 እና 23 አንብቡ፣ ተመልከቱ ወገኖች። ስለዚህ ይህ የሚለው እያንዳንዳችን እንሰነካከላለን፣ እያንዳንዳችን ሌላውን እናሰናክላለን። ስለዚህ ያን አድርገን ከሆነ አስቀድመን ወደዛ ሄደን ይቅር በለን፣ በክርስቶስ ስም እለምናለሁ፣ በድዬሃለሁ፣ በድዬሻለሁ፣ ይህን በመናገሬ ይህንን ስላስቀየምኩሽ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ይቅርታ አድርግልን ብለን እንጸልያለን እንጂ የሰውን ገመና የሰውን ጉድ ወስደን ለሰው እንናገራለን አይደለም። ይህ ኃጢአት ደግሞ እንትን ያለ ነው፣ የተወሰነ ኃጢአት ነው። እርስ በርሳችን የምናደርገው ኃጢአት በእርስ በርሳችን ሳናውቅም ስናውቅም የምንበድለው በደል በራሳችን እርስ በርሳችን ይቅር እንድንባባል እግዚአብሔር የደነገገው መንገድ እንጂ ይህም ደግሞ ወደ እግዚአብሔር ነው። ይጸልይ። ወደ ማን ነው የሚጸልይ? ወደ እግዚአብሔር፣ ወደ እግዚአብሔር ነው። አዎ ወንድሜ በድሎኝ ነበር፣ እኔ ይቅር ብየዋለሁ። ጌታ ኢየሱስ ወይ ይቅር በለው። እህቴ በድላኝ ነበር፣ እኔ ይቅር ብያታለሁ። ጌታ ኢየሱስ ወይ ይቅር በላት። እነዚህ ወንድሞቼ እና እህቶቼ በድለውኝ ነበር፣ ጌታ ኢየሱስ እግዚአብሔር አምላክ አባታችን ሆይ ይቅር በላቸው፣ እኔም ይቅር ብያቸዋለሁ ብለን እንጸልያለን። እንደዛ ነው። ከዛ ያለፈ የማንንም ገመና የቤት እንትን እያመጣን የምንቀባጥርበትና መጋረጃ ሰርተን የኃጢአት መጋረጃ ሰርተን እንትን የምንልበት አይደለም። ይህ እንደ እግዚአብሔራዊ አስተምሮ አይደለም።
ቃሉ የሚለው ሌላ ነው። ሰዎች ደግሞ ወስደው የሚያደርጉት ራሳቸው ለመንገስና በእግዚአብሔር ዙፋን ላይ ለመቀመጥ የሚያደርጉት ይህ የተሳሳተ መንገድ መሆኑን በእግዚአብሔር ቃል ስመረምረው፣ ስረዳው፣ ስገነዘበው ውሃ የማይዝ የተሰበረ ማድጋ ሆኖ አግኝቸዋለሁ። ስለዚህ ወገኖች፣ በተለይም የካቶሊክ እምነት ተከታይ የሆናችሁ ወገኖቼ ከዚህ ላይ ልታስተውሉና ልታስቡ ይገባል። መጀመሪያ ወደ እግዚአብሔር ዙፋን ትቀርቡ ዘንድ ጌታ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ማኅፀን አድሮ ተወልዶ ሰው ሆኖ መጥቶ ለእናንተና ለእኔ በመስቀል ላይ ተሰቅሎ የዘላለም ሕይወትና የዘላለም መንገድን ሰጠን። ስለዚህ ወደ ጸጋው ዙፋን መቅረብ እንችላለን ተብለናል። እኛ ራሳችን ወደ ጸጋው ዙፋን ቀርበን እግዚአብሔር አምላካችን ወይ ይቅር በለን፣ አንተ ግን በርህን ዝጋ፣ በስውር ለሚያይ አባት ጸልይ፣ አንቺ ግን በርሽን ዝጊ፣ በስውር ለሚያይ አባትሽ ጸልዩ። በስውር የሚያይ አምላክ ይቅርታም ያደርጋል ይከፍላችኋል ተብለን ተጽፏል። ስለዚህ ኃጢአታችን የምናቀርብበት ሰው ጊዜ ጠብቀን ወቅት ጠብቀን ሰው መርጠን ለሰውየው ሄደን አባቴ ወይ ይቅር በለን ብለን ሳይሆን ለሰማያዊ ንጉሥ ለእስራኤል ቅዱስ ለእሱ ነው። ኃጢአታችን ብንናዘዝ ኃጢአታችን ይቅር ብለን ከኃጢአትና ከአመፃ ሊያድነን የታመነና ጻድቅ ነው ተብሎ የተጻፈው የዘላለም ንጉሥ የዘላለም አምላክ ጌታችን አምላካችን እግዚአብሔር የታመነ ነው። ስለዚህ ወደ እግዚአብሔር ሁልጊዜ እንቀርብ ዘንድ ወደ እግዚአብሔር በቀጥታ በተከፈተው በር እንቅረብ። በር ተከፍቷል፣ በር አንኳኩ ተብሎ የተጻፈው እርሱ እግዚአብሔር አምላካችን የከፈተልን በር በዛ ገብተን ኃጢአታችን እንናዘዝ ዘንድ ወደ እግዚአብሔር እንቀርብ ዘንድ ራሳችን በማዋረድ ራሳችን በመመርመር ነውር እንዳይገኝብን ከመንገዱ ልቀን በከንቱነት በባዶነት መንገድ እየነጎድን እንዳንገኝ ራሳችን በቃሉ እየመረመርን በመንፈስ ቅዱስ ዘወትር እየጸለይን ራሳችን እያዋረድን የእግዚአብሔርን መንገድ ልንፈልግ የተገባን ሆኖ አግኝቸዋለሁ። ስለዚህም ወገኖቼ ማስተዋል ጥሩ ነው። ሰዎች መጋረጃ ከሰሩልን ያን መጋረጃ ልንቀበለው አይገባም። መጋረጃውን ኢየሱስ ክርስቶስ አንዴ ምን ብሎታል? ቀዶታል። መስቀል ላይ እያለ ለሁለት ተተረተረ፣ ተሰነጠቀ፣ መሬት ሁሉ ተናወጠ። ድሮ ነበር፣ በጥንት ዘመን እንደዛ ነበር። ግን አሁን ደግሞ የአዲስ ኪዳን ያለ ነው። የተደባለቀ ኪዳን የለንም። በአዲስ ኪዳን ይመጣል የተባለው እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ እንደተጻፈው እነሆ ድንግል ማርያም ከሷ መጣች፣ አዲስ ኪዳን ሆነ፣ ተወለደ፣ መጣ። መልአኩ ገብርኤል መጥቶ አበሰራት፣ ተወለደ፣ መጣ። መስቀል ላይ እንትን አለልን፣ በርን ከፈተልን፣ መጋረጃውን ቀደደልን። ለምንድን ነው መጋረጃ ሰርተን ራሳችን የምንነግሰው? ሰው ሁሉ ደካማ ነው። ማንኛውም ሰው በኃጢአት እንትን የተባለ ነው። አባታችንም እርሱ ነው። ወገኖች አባታችሁ አንዱ እርሱም ክርስቶስ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ ያለን ማን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የዘላለም ንጉሥ የዘላለም ገዥ ጌታ ኢየሱስ ክርስቶስ ነው። እንሰማው ዘንድ አይገባምን? መጽሐፍ እንዲል ሰዎች ከሚያስተምሩት ነገር እንሸሽና እንጠነቀቅ ዘንድ እግዚአብሔር ቃል አስቀድሞ አበክሮ ይነግረናል። ይህን ልንሰማ የግድ ነው። ይህን ልንሰማ ልንከተለው ይገባል። በዕብራውያን ምዕራፍ 2 ላይ ቅዱስ ጳውሎስ ሲናገር እንዲህ ይላል። ስለዚህ ከሰማነው ነገር ምናልባት እንዳንወሰር ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ከምንሰማው ነገር፣ ሰዎች ከሚያስተምሩን ነገር፣ ሰዎች ከሚነግሩን ነገር፣ ሰዎች ከሚቀባጥሩትና ከሚሉት ነገር ሁሉ የምንሰማውን ድምፅ ሁሉ በማስተዋል ልንሰማ የተገባን ይሆናል ነው የሚለው ጳውሎስ።
ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ዋው፣ አናመልጥም። ችላ የሚል ሰው ቸለልተኛ በጣም መጥፎ ነው። ቸለልተኛ መኪና ነጅ፣ ቸለልተኛ አውሮፕላን አብራሪ፣ እሱን አያደርገኝ እንዳለ ሁሉን ወስዶ ይከሰክሰዋል። እንዳለ ሁሉን። የካቶሊክ እንትኖችም እንደዚህ ናቸው። የእግዚአብሔርን ቃል ወገኖቼ እንደ እግዚአብሔር ቃልነቱ እየሰማን እየፈራን ሁልጊዜ ወደፊት ልንገሰግስ ከእግዚአብሔር ከአምላካችን ልንማር የተገባን ነው ብዬ ነው የምናገረው። ይሄ የሚያስፈራ ነው። ሊመጣ ያለው በጣም የሚያስፈራ ነው፣ የሚያስደነግጥ ነው። በሚገባ ፈርተን ልንኖር የተገባን ነው። ይህንን ማስተዋል አለብን። ይህን ማስተዋል አለብን። ስለዚህ ኑዛዜ በመጋረጃ ሲቀርብ ይህን የምንቀበለው ሆኖ ተቀባይነት ያለው ሆኖ አላገኘሁትም። ሰዎች ራሳቸውን ያነግሳሉ። ሰዎች መንገስ ይፈልጋሉ። እግዚአብሔር ንጉሥ ነው። አምላካችን እግዚአብሔር የዘላለም ንጉሥ ነው። እርሱን እናነግሳለን፣ እርሱን እንሰማለን፣ እርሱን እንታዘዛለን። እሱ ባዘጋጀልን መንገድ እንሄዳለን። በጠበበችው ጎዳና እንጓዛለን። ዓለም በረጅሙና በሰፊው ቢሄድ እኛ በክርስቶስ ጎዳና መንገድ፣ እውነት፣ ሕይወት እሱ ብቻ ነው። ሁሉም ዓለም አይፈልገውም፣ አይከተለውም። በእርሱ እኛ እንሄዳለን፣ በእርሱ እኛ እንጓዛለን፣ በእርሱ እኛ እናምናለን፣ በእርሱ እኛ እንሞታለን፣ በእርሱ እኛ እንድናለን። ለእርሱ ስንሞት እርሱ የዘላለምን ሕይወት ይሰጠናል። ሞታችንን ሞት ያደርገው። ከኢየሱስ ክርስቶስ ውጭ አንከተልም። ከእርሱ መንገድ ውጭ የራሳችን ሐሳብ፣ የራሳችን ምኞት፣ የራሳችን የዘራችን፣ የእውቀታችን፣ የምናምናችን ሁሉንም ምንም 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 የለም የለም። ቃል ለሰማይ ቃል ለምድር መመሪያ የእግዚአብሔር ቃል ነው። ቃል ለሰማይ ቃል ለምድር መኖሪያ የእግዚአብሔር ቃል ነው። ቃል ለሰማይ ቃል ለምድር ሕይወቴ ለእግዚአብሔር የተሰጠ ነው ብለን ሁልጊዜ ዘወትር ልንቆምና መንገዳችን እየመረመር ይህ እኮ የእኛ አይደለም ወገኖች፣ ከድሮ ከአባታችን የመጣ ትእዛዝ እንጂ እኛ እንዲሁ ያመጣ ነው አይደለም። መንገድህ እንዲከናወንልህ ሲል ጌታችን እግዚአብሔር አምላካችን እንዲህ ሲል ለኢያሱ ወልደ ነዌ ሲናገር እንዲህ እናነባለን። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ለሙሴ እንደተናገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችኋለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችሁ እሰጣችኋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን አዎ ይህ ነገር ግን ካለ እግዚአብሔር ነገር ግን ሲል ልብ በል። ጽና። ዋናው ነገር ምንድን ነው? ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ፣ ያዘዘህን አድርገውም፣ በሄድክበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዛን ጊዜ መንገድህ ይከናወንልሃል ይሳካልህማል ብሎ እግዚአብሔር አምላካችን የተናገረው ለአባቶቻችን ለእምነት አባቶቻችን፣ ለሰማዕታት፣ ለቅዱሳን፣ ለአባቶች ያስተማረበት የሰማይና የምድር የእግዚአብሔር ቃል ነው። ለዚህ ቃል ጸንተን መገዛት ግዴታችን ነው። በሱ መንገድ መሄድ ምንድን ነው የሚለው? ስተኛም ስትነሳም ጠዋትም ማታም ሁሌ በቃ መኖሪያህ የኔ ቃል ነው፣ መንገድህ የኔ ቃል ነው ብሎ ነው እግዚአብሔር ያስተማረ። ስለዚህ የእግዚአብሔርን ትእዛዝ ወደ ጎን እየጣልን የሰው ስርዓትና ወግ፣ የሰው መንገድ፣ የከንቱነት ልንከተል አይገባም። ብዙውን ጊዜ አጸያፊ፣ ብዙ ጊዜ መጽሐፍ ቅዱስ ሰዎች እኔ አጸያፊ ነው ብለው ይናገራሉ። ይሄ እግዚአብሔር እንዴት የእስራኤል አምላክ እንዴት እንዲህ ብሎ ይናገራል? እንዴት እንዲህ ብሎ ይናገራል? እንዴት ብሎ ይላሉ፣ ይኮንኑታል። ይህም ደግሞ ምንድን ነው? እግዚአብሔር እንትንን ማን ነው ነቢዩን ጠራው። ነቢዩ ሕዝቅኤልን በምዕራፍ 4 ላይ እንዲህ አለው። እኔም የኃጢአታቸውን ቁጥር 5 ኃጢአት ለአንተ የቀን ቁጥር እንዲሆንልህ 393 ቀን ሰጥቼሃለሁ። የእስራኤልም ቤት ኃጢአት ትሸከማለህ። እነዚህን በፈጸምክ ጊዜ በቀኝ ጎንህ ትተኛለህ። የይሁዳንም ቤት ኃጢአት ትሸከማለህ። አንድ ዓመት እንደ አንድ ቀን። ይህ በጣም እንትን የሚል ነው፣ ብዙ የምናጠናው ወደፊት። ክንድህን ራቁትህን አድርገህ ፊትህን ወደ ኢየሩሳሌም ክቡ ታቀናለህ፣ ትንቢትም ትናገራለህ። እነሆ ገመድ እያለ እግዚአብሔር ይናገራል። ወደ ታች ስነድ አንተም የስንዴንና ገብስን ቁጥር 9 ላይ የስንዴንና የገብስን ባቄላንም ምስርንም ጤፍንም አጃን ወደ አንተ ውሰድ፣ በአንድ ዕቃም ውስጥ አድርገህ እንጀራ ጋግር። በጎንህ እንደተኛህበት ቀን ቁጥር 390 ቀን ትበላዋለህ። የምትበላውንም በሚዛን በየቀኑ 25 ስቅል ይሁን፣ በየጊዜውም ትበላዋለህ። ውሃንም የኢን መስፈሪያ ከስድስት እጅ አንድ እጅ ትጠጣለህ፣ በየጊዜውም ትጠጣለህ። እንደ ገብስ እንጎቻም አድርገህ ትበላዋለህ። ከሰውም በሚወጣ ፋንድያ ምንድን? ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋል። የሰው ፋንድያ ሰው እንትን የሚለው የሚጸዳዳው ማለት ነው። ፋንድያ ከሰው የሚወጣ ፋንድያ በዛ ትጋግረዋለህ አለው። ወህ እንዴት ያስጠላል! እንዴት ያስጠላል! በምን በሰው የሚወጣ ፋንድያ ትጋግረዋለህ። እንደ በሚወጣ ፋንድያ በፊታቸው በምን በፊታቸው ለእነዚህ በእስራኤላውያን ፊት ለምንድን ነው ይህን የሚያደርገው? በሰው በሚወጣ ፋንድያ በፊታቸው በእነዚህ አመፀኞች በክፉዎች ፊት ትጋግረዋለህ አለው። እግዚአብሔርም እንዲሁ የእስራኤል ልጆች እነርሱን በምሰድባት በአሕዛብ መካከል እርኩስ እንጀራን ይበላሉ አለ። ምን እንዲበሉ ነው? እርኩስ እንጀራ ነው የሚበሉ። ከኔ የወጣ ትምህርት ሳይሆን፣ ከኔ የሆነ ትምህርት ሳይሆን፣ ከኔ የሆነ ስራ ሳይሆን በራሳቸው መንገድ ስለሄዱና የኔን መንገድ እንትን ስላሉ አንተ ምሳሌያቸው ነህ። ከሰው በሚወጣ ፋንድያ ከሰው ሆድ ከረከሰ እርክሰት ከዛ የሚወጣው ቆሻሻ በዛ ትጋግረዋል። ይህም ምልክቱ ምንድን ነው? እነርሱ እኔን አልሰማም ብለው በአሕዛብ መካከል ርኩስ እንጀራን ይበላሉ አለ። እኔም ጌታ ሆይ፣ ጌታ እግዚአብሔር ሆይ ወዮ፣ እኔም እንደዛ ነው ብለው እነሆ ዓለም ወዮ፣ እነሆ ሰውነቴ አልረከሰችም፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ ጥንብንና አውሬ የሰበረውን ከቶ አልበላሁም፣ እርኩስም ሥጋ ከአፌ ውስጥ አልገባም አልሁ። ምን አለው? እርኩስ ሥጋ እንኳን ከአፌ ገብቶ አያውቅም። አባቴ ሆይ ለምን እንደዚህ አይነት ታዘኛለህ? አምላኬ ሆይ ይቅር በለኝ፣ አልፈልግም፣ ይህን አላረገውም አለው። እግዚአብሔርም ያን ቀየረው። የሰው የሚወጣ ፋንድያ ምንድን ነው? እዚህ ላይ እግዚአብሔር ለምንድን ነው ይህን ያለው? ምክንያቱም እነዚህ ህዝቦች በባቢሎን ምድር፣ የባቢሎን ታልሙድ ታውቃላችሁ አይደል? የባቢሎን ታልሙድ ጌታን ኢየሱስ ክርስቶስን እንትን የሚሉበት፣ የሚረግሙበት፣ ምን የሚሉበት አንዱ ከዚያ ያለው እነሱ ያዘጋጁት ነው። ስንቱ ትምህርት በተለይም ነቢዩ ሙሐመድ ከነዚህ የወሰደው ከአይሁዶች የወሰደው ባቢሎን በነበሩበት ጊዜ ከሰው ትምህርት ካወጡት ከነሱ ፋንድያ የወጣ የረከሰ የጠፋ ትምህርት ነው ዓለምን ዛሬ እያጠፋ ያለው የነሱ የዛ ትምህርት ነው። ስለዚህ ወገኖች ከሰው ትምህርት፣ ከሰው ፋንድያ፣ ከሰው ክፋት፣ ከሰው ከንቱነት እንራቅ። ይልቅስ የሰማይ አምላክ የእግዚአብሔርን እውቀት ሁልጊዜ እንመኝ። ከእግዚአብሔር ከአምላካችን እንብላ፣ ከሱ እንጠጣ። ንጹሕ የሆነውን የሕይወትን ውሃ ከጌታችን ከኢየሱስ ክርስቶስ ኑ ጠጡ፣ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ ብሎ ያለው በነጻ የሚሰጠው ከእርሱ እየተማርን በሱ መንገድና በሱ ጎዳና እንሂድ እንጂ በሰው ትምህርትና በከንቱ ርኩሰት እንጓዝ ዘንድ የተገባን አይደለም። የክርስቲያን አስተምሮ አይደለም ያ። ስለዚህ ለዛሬው በጣም አስረዘምኩባችሁ፣ በጣም ይቅርታ። አስፈላጊ ትምህርት ሆኖ ስላገኘሁት ነው። ይህን ይመስላል። ጥያቄ ካላችሁ መጠየቅ ትችላላችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን እያልኩ የምሰናበታችሁ ወንድማችሁ አረጋ ቀስቅስ ነኝ። ቻው።